በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት ያደራ ልጆች፣ ሁላችሁም በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ ኦርቶዶክሳውያን፣ ውድ ኢትዮጵያውያን በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት ብርሃነ ጥምቀት በሰላም አደረሳችሁ አደረሰን። እንዲሁም ውድ ኢትዮጵያውያን በሙሉ ሀገራችሁ ኢትዮጵያ በምታከብራቸው በዓላቶች በሙሉ እንኳን አደረሳችሁ አደረሰን። እንኳን ወደዚህ ወደ ዩቲዩብ ቻናሌ ወደ ዳንኤል ዘኪሩቤል ቻናል መጣችሁ። በቻናሌም ተቀምጣችሁ በየዕለቱ የሚለቀቁትን ቃለ እግዚአብሔር በየዕለቱ የሚተላለፉትን ነገሮች በሙሉ የምትከታተሉ ውድ ቤተሰቦቼ በያላችሁበት የእግዚአብሔር ሰላም ይብዛላችሁ፣ አሜን። እንግዲህ ዛሬ በዚህ በቴሌግራም ቻናሌ ባለፈው እንደተነጋገርነው በቴሌግራም ቻናሌ ብዙ ትምህርቶችን እለቃለሁ። አልፎ አልፎም ደግሞ እንደዛ አንዳንድ ጊዜ በዩቲዩብ ቻናሌም እመጣለሁና ውድ ኦርቶዶክሳውያን ይቅርታ፣ ሁላችሁም በኃያሉ መልአክ በቅዱስ ሚካኤል፣ በኃያሉ መልአክ በቅዱስ ገብርኤል እንዲሁም በቅዱሳን በሰማዕታት ሁሉ በክብራቸው መጠን ረድኤታቸው በረከታቸው በያላችሁበት ይደረባችሁ ይደርብን። እንግዲህ ዛሬ ወደዚህ ቻናሌ እንዲሁም ደግሞ በዚህ በዛሬው ዕለት በቃለ እግዚአብሔር ወይም ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት፣ ስለ አምላካችን ስለ ቅዱስ እግዚአብሔር አምላክነት፣ እናታችን ቅድስት ድንግል ማርያም ፍጹም አማላጅ እንደሆነች፣ አምላካችን ቅዱስ እግዚአብሔር ደግሞ ፍጹም አምላክ እንደሆነ ዛሬ በዚህ ቃል እንማማራለንና እግዚአብሔር አምላክ እኔ የምናገርበትን እናንተም ደግሞ የምትሰሙበትን ጌታ መንፈስ ቅዱስ አንዱ አምላካችን ፈጣሪያችን ኢየሱስ ክርስቶስ ለሁላችን ጥበብን ይግለጽልን። በመጀመሪያ ለዚህ ቻናሌ አዲስ የሆናችሁ ወይም ደግሞ መምጣት ፈልጋችሁ መጥታችሁም ደግሞ እንዴት ብለን ቃለ እግዚአብሔርን ልናገኝ እንችላለን፣ ዳንኤል ዘኪሩቤል የሚለው የዩቲዩብ ቻናልህን ልናገኝ አልቻልንም ያላችሁኝ ደግሞ ዳንኤል ዘኪሩቤል ብላችሁ በዩቲዩብ ላይ search ስታደርጉ ታገኙታላችሁ። በዛ ላይ subscribe፣ share፣ comment እያደረጋችሁ እናንተም ከኔ ጋር አብሮነታችሁን ግለጹ። እንዲሁም ደግሞ ለእኔም ለወንድማችሁ ድጋፋችሁን ስጡ እላለሁ። እናታችን ቅድስት ድንግል ማርያም ሁል ጊዜ በምልጃዋ ከጎኔ የማትለየኝ ከእናትም በላይ እናቴ፣ በምድር በስጋ የወለደችኝ እናቴ በስጋ ሞት የማጣት ሲሆን፣ እችኛዋ እናቴ ግን የአምላክ እናት ግን በስጋ በሞትም የማላጣት በነፍሴም የማላጣት ሁል ጊዜ ከጎኔ የምትሆን፣ ሁል ጊዜ በችግሬ የምትደርስ፣ ሁል ጊዜ ለሰው ልጆች ሁሉ የምትራራ ንጽሕት ቅድስት ድንግል ማርያምን ዛሬ ላመሰግናት፣ ዛሬ ላወድሳት፣ ዛሬም ስለ ክብሯ ስለ ገናናነቷ ልመሰክርላት፣ በማይገባኝ አንደበቴ ልናገርላት ሳይገባኝና ሳይገባኝ እነሆ በስዕል አድኖዋ ፊት ቆሜ ዝቅ ብዬ እየሰገድኩላት ስለ እሷ ልመሰክር መጥቻለሁና የምህረት እናት የፀሐይ እናቱ የምስራቅ ፀሐይ እናቱ ቅድስት ድንግል ማርያም ሰማይና ምድር የማይወስኑትን አምላክ ወስና በአጭር ቁመት በጠባብ ደረት ወስና የታቀፈችውን የፍጥረቱን ሁሉ ጌታ ይዛ ለሁላችን እናት ተብላ በቀራንዮ አደባባይ በልጇ መስቀል ስር ለአደራ ልጆች እንሆናት ዘንድ የተሰጠችን፣ እሷም እናት ትሆነን ዘንድ የተሰጠችን ቅድስት ድንግል ማርያም ከኔም ከእናንተም ጋር ከሁላችን ጋር ለዘላለሙ አብራ ትኑር፣ አሜን። እንግዲህ ዛሬ እግዚአብሔር አምላክ ቢወድና ቢፈቅድ የምንማማርበት የትምህርታችን ርዕስ ስለ ጸረ ማርያም እንዲሁም ደግሞ ስለ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ቅድስት ድንግል ማርያምን እንዴት አድርጋ ታመሰግናታለች፣ በምን ቃላትስ ትገልጻታለች የሚለውን ስለ ቅድስት እናታችን ስለ ዓለም ሁሉ መድኃኒት ስለሆነው ልጇ አምላክነት ለሰው ልጆች ሁሉ አዲስ ምዕራፍን ያየንባት፣ አዎ ከጨለማ ሕይወት ወደ ብርሃን ከሞት ወደ ሕይወት ያመጣንን ልጅ ወልዳ የሰጠችንን ድንግል ማርያምን ዛሬ ስለ እርሷ እንመሰክራለን። ድንግል ማርያም አማላጅ ናት? አዎ አማላጅ ናት። ይህ የጸረ ማርያሞች ጥያቄ አታማልድም በሚለው እንማማራለን። በእኛ በተዋሕዶ ቤት ግን አማላጃችን እናታችን ዘመዳችን ነች ድንግል ማርያም። ድንግል ማርያም አማላጃችን ብቻ ሳትሆን ዘመዳችንም ነች። ከአዳምና ከሔዋን ዘር የተገኘች። ታዲያ ከአዳምና ከሔዋን ዘር ስትገኝ የሔዋንና የአዳም በደል የደረሰባት ሳትሆን ከአዳምና ከሔዋን ከተገኘች ዘር አንዲት ንጽሕት ፍሬ ንጽሕት ዘር ብቻ ድንግል ማርያም ነች። ለዚህ ነው በትንቢተ ኢሳይያስ በምዕራፍ 1 በቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ብሎ ያ ታላቅ ነቢይ የተናገረላት ይህች እናታችን ነች። አዎ የአዳምና የሔዋን ርግማን በደል ያልነካት ንጽሕት ዘር፣ የእርሷ ንጽሕና የሁላችን ድነት ሆኗል። አዳምና ሔዋን አቤልና ቃኤልን ወለዱ። ቃኤል አቤልን ገደለው። ከዛም በኋላ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ከዛም በታች እነ ሙሴ፣ አረ ብዙዎቹ እነ አብርሃም ብዙ ልጆችን ወለዱ። ወልደው ግን አዳምን ከተፈረደበት የሞት ፍርድ የሚያድን ልጅ አልወለዱም። ለምን? የአዳምና የሔዋን እርግማን በእነርሱ ላይ ስለነበረ። ግን እነርሱ ሕገ እግዚአብሔርን የሚጠብቁ፣ በእግዚአብሔር ትእዛዝ የሚሄዱ፣ የተነገሩትን ቃል ጠብቀው የሚኖሩ ቅዱሳን ንጹሐን አባቶቻችን እናቶቻችን ወደ ታች አሉ። ግን እንደ ድንግል ማርያም ፍትወተ ሥጋ የሌለባቸው በሐልዮ በነቢብ በገቢር ከሁሉም ኃጢአት የጸዱ ሆነው አልተገኙም። ድንግል ማርያም ግን በሐልዮም በነቢብም በገቢርም ፍጽምት ድንግል፣ ፍጽምት ድንግል ቅድስት ነች። እችን ቅድስት እናታችንን ዛሬ ስለ እርሷ እንመሰክራለን። ድንግል ሆይ ብረሳሽ ቀኜ ትርሳኝ፣ ስላንቺ ባልናገርና ባልጮህልሽ ምላሴ ከጉሮሮዬ ከትናጋዬ ይጣጋ። አባታችን ቅዱስ ዳዊት የእስራኤልን የተናገረውን ነገር ዛሬም በአማናዊት ጽዮን በድንግል ማርያም ፊት እኛ እንናገራለን። በረከተ ረድኤቷ ከሁላችን ጋር ይሁን። ስለዚህ የፕሮቴስታንቶች ጥያቄ ድንግል ማርያም በመጽሐፍ ውስጥ የለችም፣ አማላጅም አይደለችም ብለው ይናገራሉ። ከፕሮቴስታንት ውጭ ሌሎችም ጸረ ማርያሞች በሙሉ እነሱም ይናገራሉ። ለመሆኑ ድንግል ማርያም በመጽሐፍ ቅዱስ ስንት ጊዜ ተጠርታለች ሲባል፣ ወይም ደግሞ ቅድስት ድንግል ማርያም በመጽሐፍ ቅዱስ ውስጥ ስሟ በአንድም በሌላም ማርያም የሚለው ስም ስንት ጊዜ ተጠርቷል ብንል፣ በብሉይ ኪዳንም በሐዲስ ኪዳንም ማርያም የሚለው ስም 101 ጊዜ በመጽሐፍ ቅዱስ ተጽፏል። በ80 አሃዱ መጽሐፍ ላይ 101 ጊዜ ማርያም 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 ተብላ ተጠርታለች። በድንግል ማርያም ስም ብዙዎች ከብረዋል። በእርሷ ስም እርሷንም አምነው በእርሷም አማላጅነት ተማምነው የከበሩ አባቶች እናቶች አሉ። 101 ጊዜ ማርያም የሚለው ስሟ ተጠርቷል ወገኖች። ሌላው ኢየሱስ ክርስቶስን ደግሞ አማላጅ ነው፣ የሐዲስ ኪዳን መካከለኛ ነው ይላሉ። የማያውቁ የተሳሳቱ የወንጌል ዳጥ ያዳጣቸው ግን ኢየሱስ ክርስቶስ አምላክ በመሆኑ ኦርቶዶክስ ኢየሱስ ክርስቶስን አታውቀውም ብለው ደግሞ በአደባባይ ወጥተው የሚመሰክሩ፣ ትላንት ለምነው በድንግል ማርያም ምልጃ አንገታቸውን ደፈት አድርገው በስሟ ተማጽነው በልተው የጠገቡ፣ ዛሬ ደግሞ በገንዘብ ደልበው የወፈሩና ቤታቸውን ንብረታቸውን መኪና ከገዙ በኋላ ወደኋላ ጥለዋት የሄዱት ደግሞ እንደነ ትዝታው ሳሙኤል ያለ መናፍቅ፣ እንደነ በጋሻው ያለ መናፍቅ፣ እንደነ አቶ ትዝታውና አቶ በጋሻው ያሉ ሰዎች ደግሞ ስለ ቅድስት ድንግል ማርያም ይህንን ክህደት ካመጡ በኋላ ኢየሱስ ክርስቶስን አማላጅ ነው ይላሉ። ኢየሱስ ክርስቶስን ኦርቶዶክስ ተዋሕዶ ቤተክርስቲያን አታውቀውም፣ በመጽሐፍ ቅዱሳቸውም አይጠሯትም ይላሉ። ግን ኢየሱስ ክርስቶስ በመጽሐፍ ቅዱስ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱሷ 983 ጊዜ ኢየሱስ የሚለውን ስም በመጽሐፏ ላይ ትጠራዋለች። ኢየሱስ ክርስቶስን ልብ በሉ። በተዋሕዶ ቤት ብቻ 983 ጊዜ ኢየሱስ ክርስቶስ በሐዲስም በብሉይ ኪዳንም ተጠርቷል። አረ ኦርቶዶክስ ኢየሱስ ክርስቶስን በልዩ አከባበር ታከብረዋለች፣ ትጠራዋለች። ተሳስተዋል። ኢየሱስ ክርስቶስ ለተዋሕዶ ልጆች ውበት አለው። በተዋሕዶ ልጆች ሞገስ አለን። እኛ ኢየሱስ ክርስቶስን ስንጠራው ዝም ብለን አይደለም የምንጠራው፣ አባታችን ብለን፣ አምላካችን ብለን፣ አማላጃችን ብለን አንጠራውም። አማላጃችንስ እናቱ ነች። አማላጃችንስ ቅዱሳን መላእክት ናቸው። አማላጃችን ጻድቃን ሰማዕታት ናቸው። የእነርሱም ፈጣሪ መድኃኒታችን ኢየሱስ ክርስቶስ መድኃኒታችን እርሱን 983 ጊዜ በመጽሐፍ ቅዱስ ተጽፎ ትተረጉመዋለች፣ ታነሳዋለች ቅድስት ቤተክርስቲያን በመጽሐፍ ቅዱስ በተዋሕዶ ቤት ብቻ። በሌሎቹ በተራ መጽሐፍ ኢየሱስን አያውቁትም። ኢየሱስን የምታውቀው ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ድንግል ማርያምን የምታውቃት ባለማዕተቦቹ ኦርቶዶክሳውያን ብቻ ናቸው። ማንም አያውቅም። ስለዚህ ልምጣና ቅድስት ድንግል ማርያም ታማልዳለች ወይ ብለው ጠይቀውናል። አዎ ታማልዳለች። ምንም እንኳን ተደጋጋሚ ጥያቄ ቢሆን ብዙ ሊቃውንት አባቶቻችን ቢመልሱትም ግን አሁን የተነሳ ጥያቄ ስላለ ነው። ስለሚያገረሽ በየዓመቱ ቃና ዘገሊላ ብላችሁ የምታከብሩት በዓል የምን በዓል ነው የሚሉ ከሃዲያን መናፍቃን ስለመጡ ማለት ነው። ድጋሜ በዓመት ጠብቀው ይህንን ቃል ስላነሱ ቢሆንም ግን ድንግል ማርያም ታማልዳለች ወይ? አዎ። የት ጋር ነው የምታማልደው የሚለውን ስንመለከት በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 ድረስ ያለውን ኃይለ ቃል ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ተአምሩን የገለጸበት፣ እናታችን ቅድስት ድንግል ማርያም ደግሞ ፍጹም አማላጅነቷ የታወቀበት መጽሐፍ ክፍል ነው። ይህ ቅዱስ ዮሐንስ ወልደ ነጎድጓድ የጻፈው የመጽሐፍ ክፍል ላይ ነው። ስለዚህ በዚህ መጽሐፍ ላይ ቅዱስ ዮሐንስ ወንጌላዊ ምን ብሎ ጽፏል? ምን ብሎ ጽፏል? በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። በሦስተኛውም ቀን በገሊላ ቃና ሰርግ ነበር። ያ የገሊላ ቃና ሰርግ የማን ነበር ቢባል ሰርግ የሰረገው ዶክማስ ወይም ዶኪማስ የሚባል አባት ነው። ዶኪማስ ነበር ሰርግ የያዘው። በሦስተኛው ቀን የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ በሦስተኛው ቀን ማለት ነው። በዛን ጊዜ ቃና ዘገሊላ፣ ቃና ዘገሊላ፣ ልብ በሉ፣ ቃና ዘገሊላ የተባለው ሀገሩ ነው። በዛ ቦታ ሰርግ ነበር። ኢየሱስ ክርስቶስ ከጥምቀቱ ከተጠመቀ በኋላ ወደዛ ሄደ። ማን ጠርቶት? ሰርጉን የሰረገው ዶኪማስ ጠርቶት። ታዲያ ዶኪማስ ሲጠራው በሰርጉ የሚገርመው ነገር ይህ ዶኪማስ የተማረ ብልህ ነበረ። ልጅ እናት አባቱ ሳይጠራ ሰርግ ቤት አይሄድምና እናቱንም ልጇንም ጠርቷል ዶኪማስ። እናትና ልጁን በሰርጉ እንዲታደሙለት አድርጎ እናትና ልጁን አብሮ በሰርጉ ቤት ጋብዟል። የታደለ ሰው ነው። ከዛም በኋላ ደግሞ መምህር ሲሄድ መምህር ያለ ደቀ መዝሙር አይሄድምና ደቀ መዝሙሮቹንም ይዞ እንዲመጣ ደቀ መዝሙሮችም አብረው እንዲመጡ ጠርቷል። ሐዋርያት አብረው ተከትለዋል ከኢየሱስ ክርስቶስ ጋር። ለምን? ተማሪዎቹ ናቸው። መምህር በሄደበት ሁሉ ተማሪው አብሮ ይከተላልና። ይህ እንዳለ ሆኖ በዚህ ሰርግ ቦታ ላይ ሰው ስለበዛ፣ የተጠራ እንግዳ ስለበዛ የዶኪማስ ያ የወይን ጋኖች ሁሉ የወይን ጠጅ አለቀ። ዶኪማስ ተጨነቀ። ሰውን በምን ያስተናግድ? አዘነ፣ ተጨነቀ። ያኔ እቺ ንጽሕት እናታችን ቅድስት ድንግል ማርያም ልጄ ሆይ የወይን ጠጅ እኮ የላቸውም ብላ አዘነች። ለዶኪማስ ለልጇ ጥያቄ ጠየቀችለት። ምን አለች? የወይን ጠጅ እኮ የላቸውም፣ የወይን ጠጅ አልቆባቸዋል እኮ። ይህንን ልመና ለመነች። ወገኖች ልብ በሉ፣ አማላጅነቷን እዚህ ጋር ነው በደንብ ሊያውቁልን እንዲረዱ የምንፈልገው እዚህ ላይ ነው። እኛ ተዋህዶዎችን እንዲገባን የምፈልገው ነገር ይሄ ነው። ልጄ ሆይ የወይን ጠጅ የላቸውም ብላ ደረቅ ጥያቄ ለልጇ ጥያቄ አልጠየቀችም ቅድስት እናታችን ድንግል ማርያም። ልጄ ሆይ የወይን ጠጅ የላቸውም ብላ በደረቅ ቃል አይደለም የተናገረችው፣ በሚያሳዝን ቃላት፣ ልቡናን በሚሰረስር ቃላት፣ አእምሮን ሁሉ በሚነካ እጅግ በሚያሳዝን ቃላት አነጋገር ልጄ ሆይ የወይን ጠጅ የላቸውም እኮ ብላ በማዘን ጠየቀች። ልጇ ለዶኪማስ የወይን ጠጅ ጋኖችን እንዲሞላለት እየለመነች አይ አማላጅነቷ የወይን ጠጅ እኮ የላቸውም አለች። የላቸውም እኮ እኮ የምትለው ነገር ርኅራኄነቷን፣ አማላጅነቷን፣ ፍጹምት ለሁሉም አዛኝ እናት የመሆኗን ምስጢር ገለጸችልን ድንግል ማርያም። በራሷ አንደበት የተነጋገረችው ቃል እኮ ነው። በራሷ አንደበት የተናገረችው ቃል ጸሐፊው ያልጨመረበት፣ ወንጌላዊ ቅዱስ ዮሐንስ ሲጽፍ ያልጨመረበት፣ ተርጓሚያን ያልጨመሩበት፣ ማንም ያልጨማመረበት ራሷ የተናገረችው ቃል በወንጌሉ ላይ ተጽፎ ቁጭ ነው። ልጄ ሆይ የወይን ጠጅ የላቸውም እኮ ብላ ለመነችው። ያኔ መናፍቃኖች ደግሞ ገደል የገቡበት ደግሞ አንድ ቃል እናቴ ሆይ አንቺ ሴት ከአንቺ ምን አለኝ ብሎ መለሰላት። ስለዚህ እርሱም አያውቃትም አልፈልግሽም ብሏታል ይላሉ። ላቲ ስብሐት እንደዛ አይደለም። እናቴ ሆይ ከአንቺ ምን አለኝ ሲል፣ አንቺ ሴት ከአንቺ ምን አለኝ ሲል ከአንቺ ምን አለኝ ያለው ከአንቺ ምን የጎደለ የቀረ ነገር አለኝ? ስጋሽ ከስጋዬ፣ ስጋዬ ከስጋሽ፣ ነፍሴ ከነፍስሽ ተዋህዳ ከአንቺ ተወልጃለሁና አንቺ የምትይኝን ነገር ላደርግ እኔ ዝግጁ ነኝ። አንቺ ከምትይኝ ውጭ ሌላ ምንም አላደርገው ነገር አለና ሁሉንም ብትይኝ ሁሉንም አደርግልሻለሁ ነው የልጇ መልስ። ከዚህ በኋላ ተስማሙ እናትና ልጁ። አይ መታደል፣ ተስማሙ። በቃ ምልጃዋ ተጠይቃ የማታፈር እናታችን። አዎ እናት ልጁን ለምኖ ልጇን ለምና አታፍርምና የእናት ልመና ልጅን እንዲሁም ደግሞ የእናት ልመና አንገት አያስቀልስም ፊት አያስመልስምና ራራ። እሱም አዘነ። የእናቱን ልመና ሰምቶ እንዲህ እናቴ ለምናኝ 9 ወር ከ5 ቀን በማህፀኗ ተሸክማ 4 ዓመት ሙሉ ጡቷን ጠብቼ በጀርባዋ አዝላ በግብፅ ያን ሁሉ መንገድ ይዛኝ ተሰዳ ለእናቴ እርሷ አዛኝ እርሷ አድርግ ብላኝ የማላደርገው ምን አለና እናቴ ሆይ አንቺ የምታዥኝ ይልቁንስ አንቺ አዘሽኝ እኔ የማደርግልሽ የሚበዛ ሳይሆን አንቺ በማህፀንሽ ጸንሰሽኝ በጀርባሽ አዝለሽኝ ጡቶችሽን አጥብተሽኝ ያሳደግሽኝ እጅግ ይበልጣል፣ በፍጹም አይነጣጠልም የሚል መልስ መለሰ አምላካችን ለእናቱ። ተቀበለ። እንዲህ ነው የእናት ልመና። ዶኪማስ ደንግጦ ፈርቶ ነበር። ሁሉ ነገር አልጫ ሆኖበት ነበር ዶኪማስ። እናትና ልጁ ከተግባቡ ከተስማሙ በኋላ ያልሽኝን ሁሉ ላደርግ ዝግጁ ነኝ እናቴ፣ ጠይቂ ሁሉ ይሆንልሻል ካላት በኋላ በሉ አለች። አሳላፊዎቹን ሂዳ የዶኪማስን አሳላፊዎች በሉ ልጄ የሚያዛችሁን ሁሉ አድርጉ አለች። አያችሁ እንዴት መታደል ነው በተዋህዶ በድንግል ማርያም ቤት መኖር። እውነት ልጄ የሚያዛችሁን ሁሉ አድርጉ አለቻት። አስተናጋጆች ደንግጠው ቆመው ታጥቀው እያስተናገዱ ሁሉ ነገር ባዶ ሲሆን፣ ወይን ሲጎድል፣ የሚቀዳ የሚጠጣ ሲጠፋ አስተናጋጆቹም ደነገጡ። ዶኪማስም ግራ ገብቶ ቁጭ ብሎ ታዝቦ አዝኖ መቀመጥ መረጠ ዶኪማስ። እች እናቱ ግን እያዘነች ነው። ልጇን ጠይቃት ቤቱን በምህረት ልትሞላለት ነው። ቤቱን በበረከት ልታስሞላለት ነው ከልጇ። ያኔ ልጄ የሚያዛችሁን ሁሉ አድርጉ አለች። የታቀፈችው ጌታ ጋር ንግግሯን ጨርሳለች፣ ተስማምታለች። ሁሉን ሊያደርግላት ተስማምታ ደስ ብሏታል። እኔ ላደርግ አላለችም። ስልጣኑ የልጇ ስለሆነ ግን ምንድን ነው ያለችው? ልጄ የሚያዛችሁን ሁሉ አድርጉ አለች። እነዛም ተሰበሰቡ። ጌታም አስተናጋጆችን ጠራቸው፣ መጡ። በሉ እነዚህን ማድጋዎች፣ 6 የድንጋይ ማድጋ ነበሩ ይላል። እነዚህን ማድጋዎች ባዶዎቹ ማድጋዎች ውሃ አምጡና ውሃ ሙሏቸው አላቸው። አመጡና ውሃ ሞሏቸው። ወዲያውኑ በቅጽበት ያ 6 ማድጋ ውሃ ወደ ወይን ጠጅ ተቀየረ። አዎ ድንግል ማርያም እንዲህ ነች። የሁላችን እናት እንዲህ ነች። የአማኑኤል እናት እንዲህ ነች። የሁላችንንም ጎደሎ ሳንነግራት ዶኪማስ ሳይናገር ዝም ብሎ ማዘኑን ብቻ በውስጡ እያንሰላሰለ ሳይነግራት ማዘኑን ተመልክታ ቤቱን በበረከት አስሞላችለት። ኧረ ጎደሏችንን ትሙላልን። የጎደለን ጎደሎ ሁሉ ሳንጠይቅ በድንግል ማርያም ይሞላልናል። እመን ወዳጄ ይሞላል። ድንግል ማርያምን በልብህ ጽላት ብቻ ቅረጻት፣ አስቀምጣት። ልብህን ለድንግል ማርያም ማስቀመጫ ቦታ ክፈት፣ አስቀምጥ። ልጇን በአንደበትህ በህሊና ስለ ያዝ። ልጇን አምላኬ ብለህ እርሷን እናቴ ብለህ ከኖርክ ሁሉ ነገር ይሞላልሃል። ድንግል ማርያምን ከጠላህ አልጫ ሕይወትህ አልጫ እንደሆነ ይቀራል። ድንግል ማርያምን ከወደድካት ልጇንም ካመንከው ካከበርከው፣ አዎ በእናቱ ምልጃ አልጫ ሕይወትህ ወይን ይሆናል። ያ ውሃ ቀዝቃዛ የሆነው ሕይወትህ ወደ ወይን ጠጅ ይቀየርልሃል። ሕይወትህ ልጇን አምላኬ ብለህ ለልጇ በልጇ ስትገዛ አምላኬ ብለህ ልጇን ስታመልክ ደግሞ ጨለማ መንገድህ ተገፎ በፊትህ ብርሃን ይወጣልሃል። ወዳጄ እናትና ልጁን ከወደድክ ቅዱሳኑን ካከበርክ እግዚአብሔር ስለ ቅዱሳኑ ሁሉን ነገር ይሰራል። አዎ መንክር እግዚአብሔር በላዕለ ቅዱሳን፣ እግዚአብሔር በቅዱሳኑ ላይ ድንቅን ይሰራል ይላል ልበ አምላክ ቅዱስ ዳዊት። ስለዚህ እናታችን ቅድስት ድንግል ማርያም አማላጅነቷ በቃና ዘገሊላ በልጇ የልጇ የመጀመሪያ ተአምሩ የኢየሱስ ክርስቶስ መጀመሪያ ተአምሩን የገለጸበት ተአምሩ ነው። ውሃውን ወደ ወይን ጠጅ ሲቀይር ምልጃዋን ያሳየችን እናታችን ቅድስት ድንግል ማርያም እናትና ልጁ የታደሙበት ሰርግ እንደምን ያለ የታደለ ሰርግ ነው። ዶኪማስ ምንኛ ታደለ! ዶኪማስ ምንኛ የታደለ ሰርገኛ ነው። እናትና ልጁ በቤቱ ተገኝተውለት በረከትን የሚያሰጡ በረከትን የሚያስገኙ በረከት ሰጭና በረከት ተቀባይ በረከትን ለማኝ አማላጅ እናት በረከትን ሰጭ ጌታ አምላኩ በቤቱ የገቡለት ይህ ጻድቅ ሰው ምንኛ ንዑድ ክቡር ነው። የዶኪማስን ቤት የሞላች የዶኪማስን ጓዳ ውሃውን ወደ ወይን ጠጅ የሞላ አምላካችን ጎደሎ ሕይወታችንን ጎደሎ እምነታችንን እርሱ ይሙላልን። በጎደሎው ማድጋው አዝኖ ተክዞ ያለቅስ የነበረውን ዶኪማስን ልቡን በደስታ ሞልታለት በአማላጅነቷ ደርሳ ከልጇ ምሕረትን በረከትን አሰጥታ ቤቱን በበረከት የሞላችለት እናታችን ይህንን በመጠራጠር የጎደለ እምነታችንን ድንግል ማርያም ልባችንን የወይን ማድጋ ታድርግልን። ድንግል ማርያም አማላጅ ናት፣ ፍጹም አማላጅ ናት። አምላካችን ፍጹም አምላክ ነው። ክብር ምስጋና ለስም አጠራራቸው ይድረሳል። የሥጋሽን ንጽሕና አይቶ በወደደ በእግዚአብሔር አብ ስም የሥጋሽን ንጽሕና አይቶ ደምግባትሽን በወደደ በእግዚአብሔር ወልድ ስም ማደሪያው ባደረገሽ በእግዚአብሔር ወልድ ስም መንፈስ ቅዱስ ባነጻሽና በጸለለሽ ፍጽምትና ንጽሕት ጽርሕት በሆንሽ ይህንንም አይቶ በጠበቀች ባጸናች ባነጻች በእግዚአብሔር መንፈስ ቅዱስ ስም ድንግል ሆይ ለዘላለም አመሰግንሽ ዘንድ ፍቀጂልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ክብር ምስጋና ለአምላክ እናት ለቅድስት ድንግል ማርያም ለወላዲተ አምላክ ይሁንልን። አሜን።